እዚህ ህንፃ ላይ የሚያገኙት በጣም ሰፋፊ ቅንጡ አፓርትመንቶችን የሚፈልጉ ሰዎች በቃ በደንብ የሚደሰቱበት አይነት ቤት ነው ያሉት። ባለ ሁለት 142 እና 157 ካሬ ናቸው። ባለ ሶስት ደግሞ 191፣ 208 እና 226 ይገኙበታል ማለት ነው። ይህ ህንፃ ምንም ነገር የቀረው ነገር የለም። Commercial ቢሉ commercial አለው፣ ሆቴል ሲሉ ሆቴል አለው። አንደኛው ሁለት ትልልቅ አዳራሾች ይኖሩታል። ለነዋሪዎች አገልግሎት የሚሰጥ ይሆናል ማለት ነው። ጂምም ሲጠቀሙ አዳራሽም ሲጠቀሙ ነዋሪዎቹ በነፃ ነው ማለት ነው። ለሰንጋተራ በድሮ የነበሩ ነዋሪዎች በሙሉ እንደገና በአዲስ ገጽታ ገንብተንላችኋልና ኑ መታችሁ ሰፈራችሁን እንደ አዲስ አደራጁት። 95% ደርሰዋል። ብዙ ነገሮቹ አልቋል። 50% ከፍለው ቀሪውን 50% እናገናኛለን ከአዋሽ ባንክ ጋር ማለት ነው። አሁን ላይ ደግሞ በ mobile application መባ ሆምስ ብለን Play Store እና App Store ላይ ማንኛውም ሰው ያገኛቸዋል። በቀላሉ ቤት መግዛትን document መሸጥ ምናምን ይቻላል፣ ትርፋማ መሆን በአጭር ጊዜ። ሌላኛው ነገር ምንድን ነው? ከአንድ ዓመት በኋላ ባይደርሰው ውሉ በአንድ ዓመት ብለን ስለምንሰጥ ገዢው ሰው የቤት ኪራይ ለተቀማጭ ይከፈለዋል። ባለው በሰፈሩ ሰንጋተራ ዋጋ ስንት ነው ተብሎ ተሰልቶ 100,000 ብር ከሆነ፣ 150,000 ብር ከሆነ ለዛ ቤት ተቀማጭ ይደረግለታል ማለት ነው። ያ ሰውዬ ከፍሎ በኋላ ሂደቱን መጠብቆ መክፈል ባይችል፣ ቢያጥረው፣ የሆነ ነገር ከብደው ለሶስተኛ ወገን ማስተላለፍ የሚችልበትን ነገር አካተንለታል።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን መባ ማርኬቲንግ እያቀረባቸው ከሚገኙ የቤት አማራጮች ውስጥ አንደኛውን የሆነውን በመሀል ሜክሲኮ ሰንጋተራ አካባቢ ግንባታቸው 95% የደረሱ የቤት አማራጮች ምን እንደሚመስሉ ልናስጎበኛችሁ በቢሮአቸው ተገኝተናል። እንግዲህ እነዚህ የቤት አማራጮች ጥራታቸው ምን ይመስላል፣ እንዲሁም ደግሞ የቤት አማራጮቹ ባለስንት ናቸው የሚለውንና የአከፋፈል ሂደታቸውስ በምን አይነት መልኩ ነው የሚሉትን ጠቅለል ያሉ መረጃዎችን ወደ ውስጥ ገብተን የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አድርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም እንደምን አለህ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ መሀል ሜክሲኮ ላይ የተለያዩ የቤት አማራጮችን እንደምታቀርቡ ሰምተን ብቅ ብለናል። በቅድሚያ ግን ከአንተ ጋር እንተዋወቅ።
ብሩክ እባላለሁ። የመባ ማርኬቲንግ መስራችና ስራ አስኪያጅ ነኝ። ያው መባ ማርኬቲንግ በ real estate marketing ላይ የተሰማራ ድርጅት ነው። Almost ሁሉንም real estate ማለት ይቻላል ይዘን በሽያጭ ላይ እንገኛለን ማለት ነው።
ጥሩ። ስለዚህ ሰው መባ ጋ ከመጣ የተለያዩ የቤት አማራጮችን በተለያዩ site ኦች ላይ ማግኘት ይችላል።
ምንም የሚያጣው ነገር የለም። ሁሉም ነገር አለ ማለት ነው።
ጥሩ። ዛሬ እንግዲህ ትኩረት አድርገን ለማየት የመጣነው almost ግንባታቸው 95% ላይ የደረሱ የቤት አማራጮች እንዳሉ ሰምተን እሱ ምን እንደሚመስል ለተመልካች ለማድረስ ነው እና ስለሱም እናንሳ እስቲ።
ይሄ site ምንድን ነው? ያው የሚገኘው ሰንጋተራ site ላይ ነው። ሰንጋተራ ሲባል ያው ብዙ የሚነሱ ነገሮች ይኖራሉ። እሱን ለጊዜው ተወት አድርገን ስለ ሪል ስቴቱ ማንሳት እንችላለን። ሪል ስቴቱ ያው የሚገኘው ሰንጋተራ ላይ ቢሆንም ሁሉንም ነገር ያሟላ luxury apartment የሚባል ደረጃ ነው የያዘው። ህንፃው የሚያካትታቸው ነገሮች አጠቃላይ three basement plus G21 ነው። ስለዚህ ሶስቱ basement ኦች የመኪና parking ማቆሚያዎች ይሆናሉ። ከ1 እስከ 3 ያሉት ደግሞ commercial የሚከራዩ ይሆናሉ። Almost ተከራይተዋል። አብዛኞቹ ስራ ይጀምራሉ አሁን በዚህ ወር ማለት ነው። አራተኛ ላይ ካፌ ወይም ሬስቶራንት ነገሮችን የሚያካትት ይሆናል ማለት ነው። አምስት እና ስድስት የሚከራዩ ቢሮዎች ናቸው። ስለዚህ ሰባተኛ ጂምናዚየም፣ spa፣ አጠቃላይ የተለያዩ የውበት ሳሎን ያላቸው ይሆናሉ ማለት ነው። ስምንተኛ የፈለገ ዮርዳኖስ ሪል ስቴት ዋና ቢሮውን እዚህ ላይ ነው የሚያደርገው ማለት ነው። ስለዚህ ቤቶቹ የሚገኙት ከ9 እስከ 20 ይሆናል ማለት ነው። ከ9 እስከ 20 አጠቃላይ 60 አባወራ ይዛል። በወለል አምስት ቤቶች ናቸው የሚገኙት። ሁለት ባለ ሁለት እና ሶስት ባለ ሶስት መኝታ ይገኝበታል ማለት ነው። ያም ማለት 142 ካሬ እና 157 ባለ ሁለት መኝታ ናቸው። 191፣ 208 እና 226 ደግሞ ባለ ሶስት መኝታዎች ይሆናሉ ማለት ነው። 21ኛው ደግሞ ሁለት ትልልቅ አዳራሽ ለሰርግ፣ ለልደት፣ ለተለያዩ አገልግሎቶች የምንጠቀማቸው ይሆናል ማለት ነው። ስለዚህ እዚህ ቤት የሚገዛ ጂምም አዳራሹንም በነፃ የሚጠቀም ይሆናል ማለት ነው። ስለዚህ ህንፃው ይህንን ያካትት ይሆናል። Almost ሁሉንም ነገር ይዟል ማለት ይቻላል ማለት ነው። እንዲሁም የጋራ መጠቀሚያ ስንል በአንድ ወለል ላይ እንግዲህ አምስት ቤቶች ብለን አራት ሊፍቶች ናቸው የሚገኙት ማለት ነው። ስለዚህ አንዱ luxury የሚያስብለን ነገር ደግሞ ይሄም ይሆናል ከምንጠቀማቸው material ኦች በተጨማሪ ማለት ነው። ስለዚህ ሌላኛው ደግሞ የ commercial መግቢያውና የአፓርትመንት ነዋሪዎቹ መግቢያ ለየብቻ ነው ማለት ነው። ስለዚህ አንደኛ ደግሞ የምንጠቀመው ነገር intercom system ነው ማለት ነው። ማንኛውም ሰው ዘጠነኛ ከሆነ የሚኖረው ዘጠነኛ ላይ ነው የሚያወርደው፣ ሊፍቱ ካርድ ይኖረዋል ማለት ነው። ስለዚህ እንግዳም ሲመጣ በ reception ነው ማለት ነው መግባት የሚችለው። ስለዚህ ብዙ ነገሮቹ ጥሩ ሆነው የተሰሩ አፓርትመንቶች ናቸው። ሌላኛው data የምንጠቀማቸው ኬብሎች በሙሉ ፋይበር ናቸው። ፋይበር ደግሞ በጣም ረጅም ዓመቶችን የመቆየት ሳይቆራረጥ ሂደቶችን ይጠቅመናል ማለት ነው። ያው ፈለገ ዮርዳኖስ ከዚህ በፊት በእህት ኩባንያዎቹ ነው የሚታወቀው። በኮማ import export ኢትዮጵያ ውስጥ በጣም ታዋቂና top three የሚባል import export ላይ የሚሰራ company ነው። እንዲሁም ደግሞ ሁላችን የምናውቀው የምናስታውሰው ጊፍት ሳሙና፣ እንዲሁም በጨርቅ ሳሙና፣ ያሹ ሳሙና፣ ኮማ detergent የሚባል sister company ዎች አሉት። ስለዚህ ሌላ ለየት የሚያደርገን በ real estate ዘርፉ ዘምነን የመጣንበት ደግሞ አንደኛው ነገር ምንድን ነው? 95% ደረጃ ድርሰን ለሽያጭ ማቅረባችን ነው። ስለዚህ የኋላ ያለው background ኡ ጥሩ company ስላለው በዚህ ደረጃ አፈር ላይ እየቆፈርን አይደለም ሽያጭ ላይ ያለ ነው ማለት ነው። በአጭሩ ይህን ይመስላል ማለት ነው።
ጥሩ። እስቲ ስለ ቤት አማራጮቹ እናንሳ። እዚህ ህንፃ ላይ ሰዎች መግዛት ቢፈልጉ ምን አይነት የቤት አማራጮችን ማግኘት ይችላሉ?
እዚህ ህንፃ ላይ የሚያገኙት ባለ ሁለት እና ባለ ሶስት ነው። ቀደም ብዬ እንደገለጽኩትኝ በጣም ሰፋፊ ቅንጡ አፓርትመንቶችን የሚፈልጉ ሰዎች በቃ በደንብ የሚደሰቱበት አይነት ቤት ነው ያሉት። ባለ ሁለት 142 እና 157 ካሬ ናቸው። ባለ ሶስት ደግሞ 191፣ 208 እና 226 ይገኙበታል ማለት ነው።
ጥሩ። እስቲ አንድ ለየት ያለ ነገር የሰማሁት መባ ማርኬቲንግ ራሱ የራሱ የሆነ application አለው እና ስለሱ application ብናነሳስ?
አዎ፣ መባ ማርኬቲንግ የመጣበት ሁኔታ በ real estate market ኡ ላይ ትንሽ ቀለል ለማድረግ ዘመን ለማድረግ ነው ሂደቱን ይዞ እየመጣ ያለው። ምንድን ነው? ያው በድረገጽ ብዙ ጊዜ ተለምዷል አለ። በድረገጻችንም ጥሩ የሆኑ የሚባሉ ነገሮች አሉን። አሁን ላይ ደግሞ በሞባይል application መባ ሆምስ ብለን በ Play Store እና App Store ላይ ማንኛውም ሰው ያገኛቸዋል። በቀላሉ ቤት መግዛትን በቃ ቀላል ምቹ ለማድረግ በዛ ደረጃ ጨርሰናቸዋል። ሌላኛው ምንድን ነው? አሁን ለምሳሌ document መሸጥ ምናምን ይቻላል ትርፋማ መሆን በአጭር ጊዜ። ግን አብዛኛው ካየሽው ዲያስፖራው የተለያዩ የሽያጭ ባለሙያዎችን በማናገር ጊዜ ይፈጃል። Invest ማድረግ ባለበት ጊዜ invest ማድረግ አይችልም። ምክንያቱም የእምነት issue አለ real estate ላይ ብዙ ነገሮች። ስለዚህ መባ ሆምስ ደግሞ ይህንን ነገር ጥርት ያለ ነገሮችን data ዎችን collect አድርጎ ታማኝ የሆኑትን በደንብ በዝርዝር መረጃዎችን እያስቀመጠ ለዲያስፖራዎችም በሀገር ውስጥ ላሉትም በቀላሉ መገበያየት የሚችሉበትን ነገር አምጥቷል። ስለዚህ መባ ሆምስ ብሎ ማንኛውም ሰው search አድርጎ ማውረድ መጠቀም ይችላል። የሚፈልገውን real estate ም resale ም ቢሮም guest house ም any category ያለው በደንብ በዝርዝር እናስቀምጣቸዋለን። ስለዛ እነዛን ነገሮች አይቶ የሚፈልገውን ነገር ደረጃ ላይ ሲደርስ communicate ሊያደርገን ይችላል ማለት ነው እና ቀላል ነው። በጣም ይወዱታል ብዬ ተስፋ አደርጋለሁኝ። Comment ኣቸውንም እንጠብቃለን እንደ አዲስነቱ ማለት ነው።
እንግዲህ ይህን እንደ አንድ ከመባ ማርኬቲንግ ውስጥ አንዱ ይዛችሁ የመጣችሁት የ real estate ወይም ደግሞ የቤት አማራጮች ናቸው እና ምናልባት ከማስረከቢያው ጊዜ አንጻር እናንሳ። እንዴት ነው የምታስረክቡት? በ full finished ነው ወይስ ደግሞ በ semi finished ነው የሚለውን ዘርዘር አድርገህ አስረዳኝ።
እሺ፣ የምናስረክበው እኛ full finished ነው። Full finished ስንል ደግሞ የምንጠቀማቸውን material ኦች ቅድም እንደገለጽኩትኝም ያው imported ናቸው አብዛኞቹ፣ quality ነው። Luxury ም ስንል ከብዙ angle ነው። በወለል አምስት ቤቶች ሁነው ያሉ የምናስጠቅመው ሊፍት ግን አራት ነው። ስለዚህ አንዱ luxury የሚያስብለን part እሱ ነው ማለት ነው። ስለዚህ ሁለት በጣም ሰፋፊ የሆኑ ደረጃዎች አሉ። ከዛ በተጨማሪ ከቤቱ ደግሞ የውጭ የጋራ መጠቀሚያ በዛም ደረጃ አላቸው። ስለዛ full finished ነው የምናስጠቅማቸው። ሌላኛው ምንድነው? Full finished ብለን ደግሞ በምናወራበት time ብዙ ጊዜ real estate ቤት አይደለም የምንሸጠው፣ ያው ቀድመን ስለሆነ document ነው የምንሸጠው። ስለዚህ እነዛን document ኦች ደግሞ ውሉን ስናዘጋጅ market ኡ ነው ያዘጋጀው። ብዙ ጊዜ አልተለመደም። Real estate ነው ራሱ ውል አዘጋጅቶ የሚያፈራርሙ። እዚህ ጋር ግን marketing ነው ያዘጋጀው። ሁለቱንም ያማከለ ነው።
ምክንያቱም ውሉ ላይ ስንመጣ ምንድነው፣ አንደኛ ያ ሰውዬ ከፍሎ በኋላ ሂደቱን ጠብቆ መክፈል ባይችል፣ ቢያጥረው፣ የሆነ ነገር ከብደው ለሶስተኛ ወገን ማስተላለፍ የሚችልበትን ነገር አካተንለታል። ሶስተኛ ደግሞ አሁን ያለበት 95% ብለናል። ስለዛ ያን ያክል ረጅም ጊዜ አይወስድብንም። Maximum አንድ ዓመት ብለን የያዝነው፣ ከዛም በፊት ግን እንጨርሰዋለን። ነገር ግን ማስረከብ ባንችል ደግሞ ብለን ውል ውስጥ ያካተትነው ሌላኛው ነገር ምንድን ነው? ከአንድ ዓመት በኋላ ባይደርሰው ውሉ በአንድ ዓመት ብለን ስለምንሰጥ ገዢው ሰው የቤት ኪራይ እንደ ተቀማጭ ይከፈለዋል። ባለው በሰፈሩ ሰንጋተራ ዋጋ ስንት ነው ተብሎ ተሰልቶ 100,000 ብር ከሆነ፣ 150,000 ብር ከሆነ ለዛ ቤት ተቀማጭ ይደረግለታል ማለት ነው። ስለዚህ ያ ሰውዬ አልተረከበም ማለት ነው ምናምን ብለን እዛ ደረጃ ውስጥ አንገባም። Almost የቤት ኪራይ ውስጥ ገብቷል ማለት ነው። ይህንን ነገር ስናደርግ ደግሞ የማስረከቢያ ጊዜያችንን እርግጠኛ ስለሆነ ነው ማለት ነው። በዛ ደረጃ ነው።
በጣም ጥሩ። እንግዲህ ይህን ያህል እዚህ ካወራን እየተዘዋወረን ደግሞ ግንባታው ምን እንደሚመስል ብንመለከት ደስ ይለኛል።
ይቻላል። ያው ይህ ህንፃ እንደምናየው ቅድም ለመግለጽም እንደሞከርነው 95% ደረጃ አድርሰነዋል የምንለው ያው በሚታይ ደረጃ ነው። እንደምናየው የ commercial መግቢያዎች ሁለት ሰፋፊ ደረጃዎች ይኖሩናል። እንዲሁም የ parking ሶስት basement ኦች ደግሞ በዛኛው side የ parking መግቢያ አለን። እንዲሁም ደግሞ በላይኛው መኪናው በቆመበት በላይኛው side የአፓርትመንት ነዋሪዎች መግቢያ ይሆናል። ስለዚህ commercial መግባት የማይፈልግ ሰው ማንኛውም ሰው ጋር ሳይገናኝ ራሱን ችሎ የሚገባበት ይሆናል። Reception አለ፣ በ reception በኩል ነው ማለት ነው። ስለዚህ እዛ ጋር ምንድን ነው፣ ማንም ሰው እንግዳ ሆኖ መጥቶ ዝም ብሎ ዘው ብሎ መግባት አይችልም። የሚጠቀመው intercom ነው ብያለሁኝ። Reception አለ፣ ይደወላል። የሚፈልገው ሰው ከሆነ ይገባል። በዚህ ደረጃ ይሆናል ማለት ነው። ስለዚህ security camera፣ ሁሉም ነገሮች፣ ከርሰ ምድር ውሃም እናወጣለን ሳይሆን አውጥተን ጨርሰናል ማለት ነው። ስለዚህ ህንፃው በዚህ ደረጃ ሙሉ ለሙሉ ተጠናቋል ማለት እንችላለን። ከ1 እስከ 3 commercial ናቸው። Commercial ኦቹም አሁን ላይ ኪራይ ወጥተው almost አልቀዋል ኪራይም። ስለዚህ በዚህ ደረጃ እያየናቸው ማለፍ እንችላለን ማለት ነው። ያው ሱቆቹ በእነዚህ አይነት መልኩ ላይ ይገኛሉ። ያው ወደ ኪራይ ገብተዋል። ያው አብዛኞቹ shelf ምናምናቸውን በመስራት ላይ ይገኛሉ። ስለዚህ የምንጠቀማቸው material ደግሞ ያው የሚታይ ናቸው ማለት ነው። ዘመናዊ የምንላቸው በጣም ውድ የሆኑ brand የሆኑ material ኦችን ነው የምንጠቀመው። Rack ነው። ስለዚህ ቤቶቹም ላይም ስንጠቀም bathroom ኦቹ፣ ሴራሚኮቹ፣ አብዛኞቹ በሙሉ እቃዎቻችን rack ነው ማለት ነው። በዚህ ደረጃ በጥንቃቄ ነው እየሰራናቸው የሚገኙት። ሱቆቹም ያው የሚታይ ነገር ስለሆነ ብዙም መግለጽ የማይጠበቅብኝም ጥራት ባለው ነገር ነው የሰራናቸው ማለት ነው። ስለዚህ ወደ ላይ ከፍ እያልን ደግሞ ስለ ቤቶቹም በደንብ ማየት እንችላለን ማለት ነው። ያው እንግዲህ አሁን ቤቶቹ ላይ ደርሰናል። በወለል አምስት ቤቶች ናቸው የሚገኙት። ስለዚህ ከ142ቱ ከባለ ሁለት መኝታውን ጀምርና ያለውን ነገር እያሳየሁሽ እስቲ እንሂድ። እዚህ ጋር እንደምታያቸው ባለ ሁለት መኝታ ናቸው። 142 ካሬያችን ነው ይሄኛው። እንደምታዩ በጣም ሰፊ የሆነ ሳሎን አለን። የብርሃንም ችግር የለበትም። እንደምታዩ በጣም ሰፊ የሆነ መስኮት አለን። ደስ የሚል ወደ ሜክሲኮም ወደ ሳር ቤትም ጥሩ እይታ እያየሽ enjoy የምታደርጊበት ቦታ አንዱ ይሄ ነው ማለት ነው። ወደዚህ ጋር ስንመጣ open kitchen ም እናገኛለን ማለት ነው። ውስጥ ላይ store አለችን። ስለዚህ ቆንጆ የሆነች open kitchen አለችን። በዛ ላይ mechanical ኡን ገጥመን ጨርሰናል ማለት ነው። ምንም አይነት ventilation ችግር አይገጥመንም ማለት ነው። ወደዚህ ጋር ስንመጣ ደግሞ laundry ም common መታጠቢያ ሁሉ ነገር የያዘ ይገኛል። የ ventilation ም ችግር ጋር እዚህ ጋር ምንም ነገር አይገጥመንም ማለት ነው። ሁሉም ነገሮች ተገጣጥሞለታል ማለት ነው። ስለዚህ ያው ወደ ሁለተኛ መኝታ ቤታችን ስንመጣ ይሄንን ይመስላል ማለት ነው። እዚህ ጋርም ቆንጆ የሆነ እይታ አለን፣ ወደ ልደታ side የሚያሳየን ይሆናል። ስለዚህ ምንም አይነት የብርሃን ችግርም የእይታም ችግርም የሚገጥመን ነገር የለም። ቆንጆ ባለ ሁለት መኝታ 142 ካሬያችን ይሄን ይመስላል ማለት ነው። ወደ ሌላኛው መሄድ እንችላለን።
ጥሩ። እሺ።
ይሄኛው ደግሞ 157 ካሬ ባለ ሁለት መኝታ ነው። እንደምታዩ በጣም ሰፊ ሳሎን ነው ይሄኛው። እዚህ ጋር እንደምታዩ open kitchen አለን። ከውስጥ ላይ ደግሞ store የሚገኝበታል ማለት ነው። ስለዚህ open ሆኖ እንደዚህ ስታዩ እንደዚሁ ነው ይቀራል ማለት አይደለም። Glass ይኖረዋል፣ block glass ይኖረዋል። ምንም አይነት ሽታ ወደዚህ የመምጣት እንትን አይኖረውም ማለት ነው። ያው እዚህ ጋር እንደምታዩ ሰፊ የሆነ ሳሎን አለን። በዛ ላይ ደግሞ balcony እናገኛለን በሳሎኑ side ማለት ነው። Balcony ላይ ቁጭ ብለሽ እዚህ ጋር የተለያዩ ነገሮችን ከተማውን በደንብ ውብ የሆነ ከተማውን እያየሽ የምታሳልፊበት ደስ የሚል balcony እናገኛለን ማለት ነው። እዚህ ጋር ደግሞ አሁን ወደ master bedroom ኣችን ገብተናል። እንደምታዩ ሰፊ master bedroom አለን። Closet እዛ ጋር እናገኛለን። መታጠቢያ room እዛ ጋር ይኖረናል። እንደምታዩ በዚህኛው side ደግሞ balcony አለን። ስለዚህ መኝታ ቤትም ውስጥ ሆኖ balcony ን ተጠቅሞ ጥሩ እይታዎችን እያገኘ መናፈስ ይችላል ማለት ነው። በዚህ ደረጃ ይህን ይመስላል የ157 ካሬው master bedroom ማለት ነው። ሁለተኛ መኝታ ቤታችን ይችኛዋ ነች ማለት ነው። በዚህ ደረጃ ትገኛለች። ሁሉም ላይ እንዳየሻቸው ምንም አይነት የብርሃን ችግር የለባቸውም ቤቶቹ። ሌላኛው እዚህ ጋር ምንድነው ቁመታቸውን ካየሻቸው almost 4 ሜትር ይሆናሉ። ስለዚህ ምንም አይነት ነገሮች ventilation ችግር የምንላቸው የብርሃን ችግር በቃ ሁሉም ነገሮች ምንም ችግር የሚገጥመው ቤት አይደለም። እንደምታየው ይሄኛው በልስን ደረጃ ነው ያለው። Quality ውንም በዚህ ደረጃ ምንድን ነው የሚለውን ለማየት ራሱ ጥሩ ደረጃ ነው ብዬ አስባለሁ። ዝርጋታዎች ኤሌክትሪክም እንዲሁ ጨርሰናል። የቧንቧ የ sanitary ስራዎች አጠቃላይ ነገሮችን ጨርሰን እንገኛለን። ለሴራሚክ ዝግጁ አድርገናል ማለት ነው። ይህን ይመስላል ማለት ነው።
ጥሩ። አሁን ላይ ቅድመ ክፍያው ምን ያህል ነው እያስከፈላችሁ የምትገኙ በ percent?
ያው አሁን ላይ የምናስከፍለው 50% ነው። 50% የምናስከፍልበት ደግሞ ያው 95% ደርሰዋል። ብዙ ነገሮቹ አልቀዋል። ስለዚህ 50% ከፍለው ቀሪውን 50% በአንድ ዓመት ውስጥ መክፈል ይችላሉ። እንዲሁም ደግሞ የባንክ አማራጭ አለ። በዶላር ለሚከፍል 30/70 ያከፋፈል ሂደቶች አሉ። ከአዋሽ ባንክ ጋር ነው የምናገኘው። በኢትዮጵያ ብር ለሚከፍሉ ደግሞ 50 50% እናገናኛለን ከአዋሽ ባንክ ጋር ማለት ነው። ስለዚህ ሁለቱን አማራጭ መጠቀም ይችላሉ። Cash ልክፈል ካለ በ time based በየአራት አራት ወሩ interval በዛ አይነት መልኩ መክፈል ይችላሉ። ይሄ ይመስላል ማለት ነው።
ጥሩ። እስቲ ያው ሁለት ባለ ሁለት መኝታ የካሬ መጠናቸው አነስ የሚል መካከለኛ የሚባሉትን አይተናል እና እስቲ ከነሱ አንጻር ቅድመ ክፍያው ምን ያህል እንደሆነ በብር መጠን ለተመልካችም እንዲረዳ ሙሉ ክፍያው ምን እንደሚመስል የአንዱን ካሬ እናንሳና አስረዳኝ።
ያው የቤቶቹን ዋጋ ለመግለጽ ያክል አሁን ላይ ለተወሰኑ ቤቶች በካሬ 140 ሺህ ብር ነው እየሸጥን የምንገኘው። ያ ማለት ለ142 ካሬው አጠቃላይ ዋጋው ወደ 19 ሚሊዮን አካባቢ ይደርሳል ማለት ነው። ስለዚህ የሚጠበቅበት ቅድመ ክፍያ 50% ነው። Almost ወደ 9 ሚሊዮን አካባቢ ቅድመ ክፍያ ይጠበቅበታል። እንዲሁም 157 ካሬን ደግሞ ጠቅላላ ዋጋው ወደ 21 ሚሊዮን አካባቢ ይደርሳል። ወደሚጠበቅበት ስንመጣ ደግሞ 50% ኡ almost ወደ 10 ሚሊዮን አካባቢ ይደርስበታል ማለት ነው። ስለዚህ እነዚህን ዋጋዎች ለተወሰኑ ቤቶች ብቻ ነው፣ ለሁሉም ቤቶች ማለት አይደለም። ስለዚህ ቅድሚያ የመጣ ተጠቃሚ ይሆናል ማለት ነው።
ጥሩ። ምናልባት እስቲ የባንክ አማራጭም አለን ብለህናል እና ምናልባት እሱን የሚፈልጉ ሰዎች ካሉ ቀሪውን 50% በምን ያህል ጊዜ ውስጥ ነው መክፈል የሚገባቸው በባንክ ከተያያዘ?
እሱን እኛ መወሰን አንችልም። እኛ ከባንኩ ጋር ነው የምናገናኛቸው። ባንኩና እነሱ deal አድርገው ለ10 ዓመት፣ ለ20 ዓመት፣ ለ30 ዓመት፣ ለ5 ዓመትም ሊሆኑ ይችላል። Percentage ኡንም ደግሞ ያው በሚከፍሉት ዓመት ውስጥ ስለሚለያይ deal የሚያደርጉት ከባንኩ ጋር ነው። ስለዚህ ከባንኩ ጋር የማገናኘት ሂደቶችን እንሰራለን። እነሱ ደግሞ ሌላውን part ይጨርሳሉ ማለት ነው።
ስለ facility እስካሁን ድረስ አላነሳንም። እዚህ compound ውስጥ ምን ምን ይገኛል? እንደ አጠቃላይ ሰዎች እዚህ ሲመጡ አጠቃላይ ምን ሊያገኙ ይችላሉ እንደ facility?
እንደ facility ሁሉንም ነገር ማግኘት ይቻላል ብዬ አስባለሁ። ለምሳሌ ከርሰ ምድር ውሃ አውጥተን ጨርሰናል። ይህም አንድ facility ነው። ትንሽ ሁለተኛ ከመኖሪያ ቤታቸው ውጭ ደግሞ የጋራ መጠቀሚያ አላቸው ማለት ነው። ማብሰያ ሊሆን ይችላል፣ የተለያዩ ነገሮች። ሶስተኛ ጂምናዚየም አላቸው። አራተኛ አዳራሽ አላቸው እና አብዛኞቹ የተሟሉ ናቸው። አስፈላጊ የሚባሉ ነገሮች በሙሉ አሉ ማለት ነው። ስለዚህ የጥበቃ ችግርም የለም። በደንብ security ካሜራው ምኑም ሁሉም intercom system መጠቀማችን በ reception ብዙ ነገሮቹ የተሟሉ ናቸው ብዬ አስባለሁ። ስለዚህ ይሄን ይመስላል ማለት ነው።
ጥሩ። እናንተን እንዲመርጣቸው የሚያደርጋቸው ነገር ምን አለ? ከዚህ ህንፃ በተጨማሪም ደግሞ እንደ መባ ማርኬቲንግ ብዙዎችን ስለምትይዙ እናንተን መጥተው ሰዎች እንዲጎበኟችሁ እናንተ ላይ መጥተው invest እንዲያደርጉ የሚያደርጋቸው ነገር ምን አለ?
እኛ ምንድን ነው አንደኛ ታማኝ የሆኑትን መርጠን እንይዛለን። ሁለተኛ consult የምናደርጋቸው በተረጋጋ መልኩ ነው። ስለዚህ መጀመሪያ ምንድን ነው የሚፈልጉት፣ የት አካባቢ ነው፣ በጀታቸውስ እስከ ስንት ነው የሚለውን ከነሱ ማወቅ ከቻልን የሚሆነውን ነገሮችን በሙሉ ማቅረብ እንችላለን። ስለዚህ ሁሉም ነገሮች አለ ማለት ነው እኛ ጋር። ያው መባ ማርኬቲንግ ሶሉሽን PLC ይባላል። Motto ኣችን EZ Connect ነው። ያም ማለት ደግሞ ምንድን ነው? ሁሉንም በአንድ ቦታ እንደማለት ነው። ስለዚህ እንደ ስማችን ሁሉንም በአንድ ቦታ ይዘን እንገኛለን። ስለዚህ የሚፈልጉትን ነገሮች በግልጽ ካቀረቡልን እኛም የሚያስፈልገውን ነገሮች አሟልተን ለመቅረብ ዝግጁ ነን ማለት ነው።
በጣም ጥሩ። እናንተን ለማግኘት፣ የቤት አማራጮቹን ለመግዛት እናንተን በምን አይነት መልኩ ማግኘት ይችላሉ? ስልክ ቁጥራችሁን ብትጠቁመን።
እኛን ለማግኘት ሁሉንም አማራጭ ላይ ማግኘት ይችላሉ። ሁሉም የ social media ላይ መባ ማርኬቲንግ ብለው search ቢያደርጉ ያገኙናል። ድረገጻችንም መባ ማርኬቲንግ ቢሉ ያገኙናል። Mobile application ም ያው አዲስ አምጥተናል። መባ ሆምስ ብለው Play Store፣ App Store ም እንዲሁም እንደዚሁ ያገኙናል። ስለዚህ በስልካችንም ከፈለጉ ደግሞ ከታች ባለው ስልክም እንደዚሁ ሊያገኙን ይችላሉ ማለት ነው።
ጥሩ። በመጨረሻ ማለት የምትፈልገው ነገር ካለ፣ ማስተላለፍ የምትፈልገው እድል ልስጥህ።
ማስተላለፍ የምፈልገው ዛሬ እያስተዋወቅን ያለነው መሀል ሜክሲኮ ሰንጋተራ ላይ ነው። ስለዚህ ለሰንጋተራ ለድሮ የነበሩ ነዋሪዎች በሙሉ እንደገና እንደ አዲስ በአዲስ ገጽታ ገንብተንላችኋልና ኑ መታችሁ ሰፈራችሁን እንደ አዲስ አደራጁት። እንዲሁም ደግሞ መጣውልሽ የሚባሉ ማህበር አለን ሰንጋተራ፣ ለእነሱም ይሄንን ማስተላለፍ እፈልጋለሁ። የሌላኛውም ደግሞ በሀገረ አሜሪካ ሰንጋተራ የሚል ሬስቶራንት እንዳለ አውቃለሁ። ለእነሱ እንዲሁም በካናዳ፣ በእንግሊዝ፣ በተለያዩ ሀገራቶች ውስጥ አሉ። ስለዚህ እንደ አዲስ ሰፈራችሁን አደራጅታችሁ መኖር የምትችሉበትን ነገር ትዝታችሁን እንደ አዲስ ኑሩበት ነው የምለው። ማስተላለፍ የምፈልገው ይሄን ነው ማለት ነው።
ጥሩ። ውጭ ሀገር ያሉ ሰዎች እንዴት እናንተ ማግኘት ይችላሉ? ምናልባት አንዳንዶቹ በውክልና ሊገዙ ይችላሉ። ነገር ግን ውክልና የሌላቸው እዛ ሆነው ውላቸውን መቀበል ለሚፈልጉ በምን አይነት አሰራር ትሰራላችሁ?
እኛ ውላቸውንም የሚፈልጉትን ነገር በ DHL ም በ EMS ም በሁሉም ነገሮች አማራጮችን መላክ እንችላለን። በዋትሳፕ ላይ ሊያገኙ ይችላሉ። ቴሌግራም ላይ፣ any social media መጠቀም የሚችሉትን ሊያገኙ ይችላሉ ማለት ነው። በዛ ደረጃ የሚፈልጉትን ነገር በውክልናም ያለ ውክልናም ውሉን ልከን አይተው ጨርሰው የሚጨርሱበትን ነገር ምቹ ማድረግ እንችላለን ማለት ነው።
ጥሩ። እንግዲህ ያው ጥሩ የሆነ ጉብኝት ነበር ያደረግኩት። ስለሰጠኸኝ ጊዜ ማብራሪያ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም በጣም ነው የማመሰግነው።
ክቡራትና ክቡራን ተመልካቾቻችን፣ መባ ማርኬቲንግ ተገኝተን እያቀረባቸው ከሚገኙ የቤት አማራጮች ውስጥ አንደኛውን የሆነው በመሀል ሜክሲኮ ሰንጋተራ አካባቢ 95% የተጠናቀቁ የቤት አማራጮች ምን እንደሚመስሉ ወደ እናንተ አድርሰን ነበረ። እነዚህን የቤት አማራጮች ቅድመ ክፍያ ከከፈላችሁ በኋላ ቀሪውን 50% ደግሞ ከብድር ጋርም አመቻችተው እየጠበቋችሁ ነው የሚገኙት። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶችን መግዛትና ኢንቨስት ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።